ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አደርጋለሁ። ቀዳሚ የምናደርገው የሀገር ውስጥ ስፖርታዊ መረጃዎችን ይሆናል። ቀዳሚ ወደምናደርገው ዜናችን እናልፋለን። የኢትዮጵያ እግር ኳስ ፌዴሬሽን የክለብ licensing የኢትዮጵያ ክለቦች የ2017 የውድድር ዘመን ምዝገባ መጠናቀቁ ተገለጸ። በዚህ መሰረት ንብ አዲስ አበባ ከተማ፣ ሀላባ ከተማ፣ ስልጤ ወራቤ፣ ነገሌ አርሲ፣ ደሴ ከተማ፣ ደብረ ብርሃን ከተማ፣ ኦሜድላ፣ ቦዲቲ ከተማ፣ ሸገር ከተማ፣ የካ ክፍለ ከተማ፣ ሱሉልታ ክፍለ ከተማ፣ ሻሸመኔ ከተማ፣ ሶሎዳ፣ አድዋ፣ አክሱም ከተማና ደደቢት ምዝገባ ያከናወኑ ክለቦች ናቸው ተብሏል። የአዲስ አበባ ከተማ ጤና ስፖርት ማህበር 30ኛ ዓመት የውድድር ፌስቲቫሉን በማስመልከት የሚያካሂደውን የእግር ኳስ ውድድር በትላንትናው ዕለት በቢሾፍቱ ከተማ ስታዲየም በድምቀት ተጀመረ። ገዛኸኝ ዱላ።
የአዲስ አበባ ጤና ስፖርት ማህበር በየዓመቱ የሚያዘጋጀው 30ኛው የጤና ቡድኖች የእግር ኳስ የውድድር መድረክ በትላንትናው ዕለት በቢሾፍቱ ከተማ በደማቅ ስነ ስርዓት ጅማሮን አድርጓል። እጅግ ደማቅ በነበረው የመክፈቻ ስነ ስርዓት ላይ ቀደምት አንጋፋ የማህበሩ አመራሮች፣ ጥሪ የተደረገላቸው ታላላቅ የስፖርቱ ሰዎች ማልደው ተገኝቷል። በዚሁ ጊዜ የውድድር መድረኩ ተሳታፊ የጤና ቡድኖችም ስቴዲየሙን በመዞር በስፍራው የተገኘውን የስፖርት አፍቃሪያንን ተዋውቋል። በመቀጠል ለጤና ማህበሩ እዚህ መድረስ ከፍተኛውን አሻራ በማሳረፍ ጉልህ አስተዋጽኦ ከነበራቸው ግለሰቦች መካከል አንዱ የነበሩትና በቅርቡ በሕይወት ያጣናቸው አቶ አበባየው ጌታቸው በስፖርት ቤተሰቡ በሕሊና ጸሎት ተዘክረው የመክፈቻ ስነ ስርዓቱ በይፋ ተከፍቷል። በዕለቱ ከ50 ዓመት በላይ እስካንያ የጤና ቡድንና የረቢ የጤና ቡድን ከፍተኛ ፉክክር የተስተዋለበትን የመክፈቻ ጨዋታቸውን አድርጓል። ማህበሩን በአመራርነት ካስተዳደሩ አንጋፋ ግለሰቦች መካከል አንዱ የሆኑት አቶ እንዳለ ሞሊሼ ይህንን መልካም ስፍራ ለልጅ ለልጆቻችን ለማውረስ እየሰራ እንገኛለን ብሏል።
ባይገርምህ እኛ ጤና ቡድን ውስጥ የልጅ ልጆቻችን እያመጣን ከነሱ ጋራ እኔን እያዩ አርአያ እየሆንኳቸው እንደውም እንዳንተ አይነት እያሉ እንደ ምሳሌ ይቆጥሩኛል። በጤና ቡድን ውስጥ እስካሁን እየተጫወቅኩ ነው። እግዚአብሔር ይመስገነው እንቀሳቀሳለሁ። ከዱከምም ደብረ ዘይት ብዙ ጊዜ ሮጫለሁ። አሁንም ደግሞ የመጨረሻው ቀን እድሜ ከሰጠኝ እሮጣለሁ።
የማህበሩ ፕሬዝደንት አቶ ተፈራ ደንበል አጠቃላይ ውድድሩን አስመልክተው ከናሁ ስፖርት ጋር በነበራቸው ቆይታ ተከታዩን አስተያየት ሰጥቷል።
በየዓመቱ ቢሾፍቱ ከተማ በፌስቲቫል መልክ ነው የምናደርገው። አዲስ አበባ ብዙ ውድድር አለን። የአዲስ አበባ ያሉ ማህበራት እርስ በርስ ውድድር ያደርጋሉ። እኛም ውድድሩን እንመራለን። ነገር ግን ይሄ በክረምት ወራት ወደዚህ ወደ ቢሾፍቱ እየመጣን የተለየ ድምቀት እንዲኖረው እናደርጋለን። ያው እንደምታውቁት የሚመጣው የስፖርት ማህበራት አባላት ቤተሰባቸውን ጭምር ልጆቻቸውን ጭምር ይዘው ነው እዚህ የሚሳተፉት።
የተሳታፊ ቡድን አባላቶች በበኩላቸው የውድድሩ መኖር እንደጠቀማቸው ተናግሯል።
30ኛ ዓመቱን ሲያከብር ከጅማሮ ጀምሮ እስካሁን ድረስ በጣም እጅግ በጣም የሚያስደስት፣ የስፖርት ቤተሰብ የሚሰበስብ፣ ወጣቶችን አጓጉል ቦታ እንዳይውሉ እየሰበሰበ በተለያዩ የእድሜ category የሚያወዳድር ትልቅ ትልቅ ተቋም ነው።
የጤና ስፖርት ማህበር እንደመሆኑ ራስን ከተለያዩ ያው ስፖርት እንቅስቃሴዎች በማድረግ ጤናችንን በመጠበቅ ወንድማማችነትን በመፍጠር ትልቅ ትልቅ እንትን አለው፣ አስተዋጽኦ አለው።
ጤና ማህበሩ ከዚህ በበለጠ ስራዎችን እንዲሰራ ባለሀብቱ ከጎን ሊሆኑ ይገባል ሲሉ የማህበሩ ምክትል ፕሬዝደንት አቶ ግርማ ሙሉ ሰው ተናግሯል።
ለመናገር ጥሩ ዜጋ ለመፍጠር አንተ አንድ ኪኒን ከመዋጥ 10 ደቂቃ መሮጥ የሚባል ነገር አለ። እንግዲህ ይሄ ጤነኛ ዜጋ ለማፍራት ይሄ ደግሞ ያለው ምርታማ እንዲሆን ጤነኛ መሆን አለበት። ለምን በሀገርም ኢኮኖሚ አንተ የምታመጣው መድኃኒት የሚከፈል ከውጭ በምንዛሪ ነው። ያን ሁሉ ለማስቀረት እዚህ ሜዳ ላይ ቢሮጥ፣ ስፖርት እንቅስቃሴ ቢያደርግ ህዝቡ ጤነኛ ዜጋ ይሆናል። እውነት ለመናገር ምርታማም ይሆናል። ይሄን ለማድረግ ግን ባለሀብቱም ባለ ድርጅቱ ሁሉም ሊያግዙን ይገባል።
በዕለቱ በክብር እንግድነት ከተገኙ በርካታ ሰዎች መካከል አንዱ የሆኑት የአቶ አበባየው ጌታቸው ባለቤት ወይዘሮ ሰብለ ሲሆኑ ማህበሩ ውለታ ቆጥሮ ባለቤታቸው እንዲታሰቡ በማድረጉ ደስታ እንደፈጠረባቸው ተናግሯል።
ጌታቸው ነው እና ይሄን አስበው ማረጋቸውና መዘከራቸው በጣም ደስ ብሎኛል። እሱን አስበው ያው ባረገው ብዙ ጥሯል፣ ብዙ እንትን ብሏል። ብዙ ህመሙን ተሸክሞ በበሽታ ጎኑ ብዙ ነገር አድርጓል ጤና ቡድን ላይ እና ማሰባቸው ይህ ሁሉ ደስተኛ ነኝ ብቻ።
በዕለቱም በተለያዩ ስቴዲየሞች የመጀመሪያ የመክፈቻ ጨዋታዎች በኩል ተመሳሳይ ጊዜ ተደርገው ተከታይ ውጤቶች ተመዝግበውበታል። ያለፈው ዓመት የመድረኩ ሻምፒዮናው ካሳንቺስ መብረቅ ንፋስ ስልክን 1-0 ሲረታ፣ መርካቶና አካባቢው 15 ሜዳን 3-0 በሆነ ውጤት በፎርፌ አሸንፎታል። አቃቂ ቃሊቲ ፔፕሲ ወንድማማቾችን 4-3 በሆነ ውጤት ሲያሸንፍ፣ ስካኒያ ረጲ የጤና ቡድንን 1-0 በሆነ ውጤት ማሸነፍ ችሏል። ቢሾፍቱ ከተማ ብስራተ ገብርኤል የጤና ቡድንን 2-0 መርታት ችሏል። በመጨረሻም የማህበሩ ፕሬዝደንት ላገዟቸው አካላት ምስጋናቸውን አቅርበዋል።
በጣም እኛ እውነት ለመናገር የቢሾፍቱ ከተማ አስተዳደር ከፍተኛ የሆነ እገዛ እያደረግልን ነው። በተለይም የስፖርት ክፍሉ፣ የወጣቶችና ስፖርት ክፍሉ፣ የቢሾፍቱ ወጣቶችና ስፖርት ክፍሉ አገልግሎት እየሰጡ ያሉት ሰዎች በጣም ተባባሪ፣ ይኸው ዛሬ እንኳን በዚህ ውድድር ከፍተኛ የሆነ ተሳትፎ እያደረጉ ያሉት እነሱ ቀዳሚ የሆነ ኃላፊነት ወስደው እነሱ ናቸው ተሳታፊ የሆኑት። ሌላው አስተዳደሩ፣ የከተማው ፖሊስ፣ የከተማው ትምህርት ቤቶች ሜዳ ሁሉ የፈቀዱልን እነሱ ናቸው። እነሱ ባይተባበሩ ይሄን ነገር ለማድረግ አይቻልም።
ኦሎምፒክ አንገቴን አስደፍቶኛል ስትል አትሌት መሰረት ደፋር ተናገረች። የ2024 የፓሪስ ኦሎምፒክ ኢትዮጵያውያን ብዙ መስራት እንዳለብን አመላካች ነው ስትል ተናግራለች። የፓሪስ ኦሎምፒክ አንገቴን አስደፍቶኛል፣ ብዙ መስራት ይገባናል፣ ከሰራን ውጤቱን የማንመልስበት ምክንያት አይኖርም ስትል ተናግራለች። አንድ አትሌት ሁለትና ሶስት ርቀቶች ላይ እንዲወዳደር መደረጉ ዋጋ ማስከፈሉንም ገልጻለች። እንዲህ አይነት ነገር እንዳይደገም ስትልም አሳስባለች። በ5000 ሜትር ውድድር ብቻ ስኬታማ እንደነበረች ያስታወሰችው መሰረት አንድ ውድድርን በደንብ ካሸነፍክ ይህ ለሀገርም ለራስም በቂ ነው ብላለች። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። ቼልሲ ፖርቱጋላዊውን international ማስፈረሙን ይፋ አደረገ። የምዕራብ ለንደኑ ክለብ ፖርቱጋላዊውን አጥቂ ፔድሮ ኔቶ ከወልቭስ ማስፈረሙን ይፋ አድርጓል። ሰማያዎቹ ተጫዋቹን አጠቃላይ 60 ሚሊዮን ዩሮ የዝውውር ሂሳብ በማውጣት ማስፈረማቸውም ተገልጿል። የ24 ዓመቱ አጥቂ በቼልሲ ቤት እስከ 2030 የሚያቆየውን የ6 ዓመት ኮንትራት መፈራረሙም ተነግሯል። ተጫዋቹ በስታምፎርድ ብሪጅ በመገኘት ቼልሲ ከኢንተር ሚላን ጋር ያደረገውን ጨዋታ መመልከቱም ተገልጿል። አርሰናል ተጫዋቾቹ ጉዳት እንዳጋጠማቸው ተገለጸ። የሰሜን ለንደኑ ክለብ ተጫዋቾች የሆኑት ጁሪየን ቲምበር እና ፋቢዮ ቪዬራ መጠነኛ ጉዳት እንዳጋጠማቸው ክለቡ በይፋ አስታውቋል። በዚህም ምክንያት ሁለቱ ተጫዋቾች አርሰናል ከኦሎምፒክ ሊዮን ጋር ያደረገው የኤምሬትስ ካፕ ጨዋታ ሊያመልጣቸው ግድ ብሏቸዋል። አርሰናል የ2024/25 ውድድር ዘመን የእንግሊዝ ፕሪምየር ሊግ የመጀመሪያ ጨዋታውን የፊታችን ቅዳሜ ቀን 11 ሰዓት ላይ ከወልቭስ ጋር የሚያደርግ ይሆናል። በመጨረሻም ብሩኖ ፈርናንዴዝ ውሉን ለማራዘም መስማማቱ ተገለጸ። ማንቸስተር ዩናይትድ የፖርቱጋላዊውን አማካይ ስፍራ ተጫዋች የኮንትራት ውል ቆይታ ለማራዘም ከስምምነት ላይ መድረሱ ተገልጿል። ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ቤት ለአንድ ተጨማሪ ዓመት የማራዘም አማራጭ ያካተተ የ3 ዓመት ውል ለመፈራረም መስማማቱ ተነግሯል። ፖርቱጋላዊው የአማካይ ስፍራ ተጫዋች በአዲሱ ውል የማንቸስተር ዩናይትድ ከፍተኛ ተከፋይ እንደሚሆን ተዘግቧል። ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዘጋጀንላችሁ ስፖርታዊ መረጃዎች እኚህን ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጊያለሁ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።